لله رب العالمين والصلاة والسلام على سيدنا ونبينا محمد وعلى آله وأصحابه أجمعين. جزاكم الله خيرا ባደረጋችሁት ነገር በምታደርጉት ነገር ሁሉ አላህ ስራችሁን ይቀበላችሁ ነው የምለው። ያው ከዛ ጋር እንግዲህ በማያያዝ ልለው የምችለው የዳዕዋ አማና የግለሰቦች አማና አይደለም። የዳዕዋ ኃላፊነት የጥቂት ምሁራኖች ወይም በእኛ አጠራር ዳዒዎች የምንላቸው ሰዎች ስራ ሳይሆን የኡማው አማና ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከአላህ በኩል የተሰጠውን አማና ጅብሪል ለሳቸው ሲሰጥ እሳቸው ደግሞ የተረከቡትን አማና ለኡማ ነው የሰጡት። أمين من في السماء ይዞ የመጣውን ማለት ነው። أمين الله في أرضه የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም ለሰሃባቻቸው ነው የሰጡት። ሰሃቦች ደግሞ ይህንን አደራ ይህንን አማና ክብደቱን አውቀው ሙሉ አቅማቸውን በሱ ላይ ነው ወጪ ያደረጉት። እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ፣ ብልሃት ያለው በብልሃቱ። ያ ስለሆነ በአጭር ጊዜ ውስጥ የእስላም ዳዕዋ በዘመኑ የነበሩትን አህጉሮች ማጥለቅለቅና ማዳረስ ችሏል። ጠንካራ ቁሳዊ ጉልበት ኑሯቸው አይደለም። ጠንካራ ሳይንሳዊ፣ ኢኮኖሚያዊ ጉልበት በዛን ሰዓት አልነበረም። ምናልባት ካለም በሩምና በፋሪስ እጅ ነበር ያለው። ጠንካራ ኢማንና ኃላፊነትን በትክክል የመረዳት ሁኔታ ስለነበረ ነብዩ ሰለላሁ ዐለይሂ ወሰለም የመጨረሻ ሐጅ ላይ የመሰናበቻ ሐጅ ላይ ከ100,000 እስከ 140,000 ሰሃባ አብሯቸው አድርጓል። የታሪክ መዛግብቶች ላይ እንደሰፈረው መዲና ላይ የሞቱት ግን 10,000 አይሞሉም። የት ሄዱ? 130,000 ሰሃባ የት ሄደ? في أرجاء الأرض በተለያየ የምድር አቅጣጫ انطلقوا دعاة إلى الله عز وجل ወደ አላህ ጥሪ ለማድረግ ወጡ። እስላምን የተውሂድን ምስጢር በትክክል ስለተረዱ ማለት ነው። አላህም ነስሩን ሰጣቸው። إن تنصروا الله ينصركم ويثبت أقدامكم። አላህን ከረዳችሁ አላህ ይረዳችኋል፣ እግሮቻችሁንም ያጸናል፣ እንዳትሸሹ ያደርጋችኋል፣ ብርታቱን ይሰጣችኋል ማለት ነው። ከሙእሚኖቹ በኩል ዲኑን ነስር ለማድረግ ውሳኔ ስላለ ከአላህ በኩል ደግሞ ቃሉን ሳያጥፍ አሳካላቸው። ዛሬም እኛ ነስር ማግኘት ያምረናል፣ ስኬት ማግኘት ያምረናል። ግን ለስኬቱ መደረግ ያለበትን እያደረግን አይደለም። የጥቂት ሰዎች ስራ አድርገን ነው የምንወስደው። አንዳንዴ የሚሰራ ነገር ካለ ሁሉንም እናንተ ተወጡት ሁሉ የሚሉን አሉ። እኛ ነው እንኳን ትንሽ ዝም ብለን ሰው ጨረጨ ስላየን ማለት ነው። ይሄም አንተ ስራ፣ ይሄም አንተ፣ እኔ አንድ ነገር እሰራለሁ፣ አንተ ምን ትሰራለህ? እኛ እስቲ በጋራ ምንድን ነው የምንሰራው? አላህ عز وجل يقول ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المفلحون። ከእናንተ መካከል አንድ ኡማ ይኑር፣ ወደ ኸይር የሚጣሩ ከመጥፎ የሚከለክሉ በመልካም የሚያዙ ይኑሩ። እንዲህ አይነቶቹ ናቸው የሚድኑት ወይም ደግሞ ለስኬት የሚበቁት ይላል። ويقول عز وجل كنتم خير أمة أخرجت للناس ለሰው ልጆች አገልግሎት ብቅ የተደረጋችሁ ምርጥ ህዝቦች ናቸው። ይሄ ኡማ لخدمة البشرية ነው የተፈጠረው፣ የአላህ ሪሳላ ለሰዎች ለማድረስ ማለት ነው። أخرجت للناس ብሎ ማለት تأمرون بالمعروف وتنهون عن المنكر وتؤمنون بالله በመልካም የምታዙ ከመጥፎ የምትከለክሉና በአላህ የምታምኑ ማለት። ሶስት መስፈርት አስቀመጠና ሶስቱ እስካሉ ድረስ ኸይረ ኡማ ናችኋል። ይሄ ከጎደለ ዝም ብሎ የነብዩ ኡመት ነን በማለት ብቻ ውጤታማ መሆን ይቻላል ብሎ አይታሰብም። ስለዚህ የዳዕዋው ኃላፊነት የማን ነው ከተባለ የሁሉም ነው። እኔን አይመለከተኝም የሚል ሰው ሊኖር አይገባም። ሰሓቦች እኮ አንድ ሰው ዛሬ ከሰለመ በማግስቱ ሌሎችን ሰዎች እንዴት ወደ ዲን እስላም እንደሚያመጣ አስቦ ስራ ይሰራልና አለብን። እስቲ እንወቅና እንመን። ይሄን ግዴታችንን ለመወጣትም የበኩላችንን ጥረት እናደርግ። ሁሉም እንዳቅሙ፣ አንዱ በመላው፣ አንዱ በእውቀቱ፣ አንዱ በገንዘቡ፣ አንዱ በዒልሙ፣ አለ አቀል ጭንቀት ኖሮት እንኳን ዱዓ ማድረግ ይሄን ነገር ለመስራት። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? እሳቸው ሰሃቦቻቸው ጋር ወደ ገዘዋት ሲሄዱ إن بالمدينة لرجالا ما قطعتم واديا ولا سلكتم شعبا إلا كانوا معكم شركوكم في الأجر حبسهم العذر። መዲና ላይ ጎበዞች አሉ አሉ። رجال የሚለው ቃል ቁርአን ውስጥ እና በሱና ሲመጣ ጾታን አይደለም የሚገልጸው፣ ጉብዝናን ነው የሚገልጸው። رجال لا تلهيهم تجارة ولا بيع عن ذكر الله። እና መዲና ላይም የቀሩ ጎበዞች አሉ አሉ። አይነ ስውራን፣ አካለ ስንኩላን አላህ ዑዝር የሰጣቸው፣ የትኛውም ሸለቆ አትገቡም፣ የትኛውም ሸንተረር ተራራ አትወጡም፣ እነሱ ከእናንተ ጋር ቢሆኑ እንጂ። እዛ ሆኖ ሙእሚኖች እንዴት ሆኑ ይሆን? ተሰበሩ፣ ተጎዱ፣ ምን ደረሰባቸው? ልባቸው ዘምቷል፣ አካላቸው ነው እንጂ እዚህ ያለው። ልክ ከሄደው ጋራ አጅር ላይ እኩል ያገኛሉ። شركوكم في الأجر لأنهم يحملون هم الإسلام፣ እስልምናን ጭንቀት ስለሚሸከሙ። حبسهم العذر ያስቀራቸው ስንፍና አይደለም። ዱንያን ወዶ بل تؤثرون الحياة الدنيا والآخرة خير وأبقى፣ የኛ ዱንያን ታበልጣላችሁ ነው የሚለው አይደለም። ያ አይደለም ያስቀራቸው፣ አቅም ማጣት ነው። ليس على الأعمى حرج ولا على الأعرج حرج ولا على المريض حرج። አይነ ስውር፣ አካለ ስንኩል፣ በሽተኛ ወንጀል የለበትም ብሎ ዑዝር አላህ የሰጣቸው ናቸው። ዑዝር አለን ብለው ግን በቤታችን እንተኛ አይደለም ያሉት። ከሙእሚኖች ጋር ልባቸው ዘምቶ ዱዓ ያደርጋል። ቢያንስ አንድ ሰው هم الإسلام ኑሮት ዱዓ እንኳን ማድረግ መቻል አለበት፣ በማይችለው ነገር እንጂ በቃ እንዴት እንደምንሰራ ግራ ገብቶን እንደዚህ ያ አኺ አንጀት ካዘነ እንባ አይገድም ይላሉ። ማዘንህ ነው የሚያስለቅስ። አለዛ ለምንኸው አይመጣም፣ ለቅሶ ዝም ብሎ አይመጣም አይደል? ከዛሊክ እንግዲህ ሀመል እስላምን እንሸከምና ይህንን ዳዕዋ የበኩላችንን እያንዳንዳችን አስተዋጽኦ እናድርግ ነው። የኔ ወስያ ይሄ ነው። ያው ሁሉም የአቅማችንን እንፍጨረጨራለን። የአቅማችንን አይደለም፣ እንደው የተወሰነ ነገር ነው የምንፍጨረጨረው እንጂ አቅም አለው። ኡመተል ኢስላም ነው አቅም አለው። አንድ ነጥብ የዓለም አንድ አምስተኛ ወይም አንድ ስድስተኛ ነው። ግን ደዒፍ ነው። ለምን ደዒፍ ሆነ? እስልምና ሀም ስለሌለ ጭንቀቱ መኖር ሆኗል። ጭንቀቱ ያኒ በቃ ፊ ዱንያ መሳሊሕ ይሄ ጭንቀት የኛ ጭንቀት እየሆነ ያለውና ወደ አላህ Subhanahu Wa Ta'ala በትክክል ተመልሰን እንደው መጀመሪያ እኛ ራሳችን ሙስሊም በመሆን፣ ሙስሊም ዝም ብሎ በውርስ ሳይሆን፣ እንዲሁ በአባት በእናትነት ሳይሆን፣ የማን ልጅ ነው ቢባል ዓሊ፣ ሁሴን፣ አብደላህ፣ መሐመድ፣ እድሪስ በሚለው ሳይሆን يعني تؤمن بالله وملائكته وكتبه ورسله واليوم الآخر، اليقين بالآخرة ኖሮ ከዛ ራሳችን ያኒ የሚገባንን ነገር የምንወጣ ከሆነ የኡማውን አማና ደግሞ መረከብ እንችላለን። አላስረዝምባቸውም። እችን ታክል ብቻ ነው ለማለት እንግዲህ በዚህ ሰዓት አላህ ያገራልኝ። አላህ عز وجل يوفقنا لما يحب ويرضى. جزاكم الله خيرا والسلام عليكم ورحمة الله.
عليكم السلام.
بلال بلال ኡማውን ያገለግላል። ቢላል ቢላል ኡማውን ያገለግላል። ቢላል ቢላል ኡማውን ያገለግላል። ቢላል ቢላል ኡማውን ያገለግላል። ቢላል ቢላል ኡማውን ያገለግላል።